አሳየን እስኪ መንግስተ ሰማያትን፣ መንግስተ እግዚአብሔርን አሳየን። ገነትም መንግስተ ሰማያትም ሲኦልም ገሃነምም ያሉት እዚህ ነው። ወይ ሱሪ መልበሳቸውን አይተውም ወይ ደግሞ ሱሪ በመልበሳቸው እየተሳቀቁ ከቤተ ክርስቲያን እንደራቁ ይኖራሉ። እንዲህ አይነት ሰዎች በጣም ብዙ ናቸው። መንግስተ ሰማያት የሚለውን ቃል በብሉይ ኪዳን በየትኛውም መዝገበ ቃላት ብትፈልጉ አታገኙ።
ንስሐ አባት ያለውም ጓደኛ አድርጎ ከንስሐ አባቱ ጋር ተግባብቶ በዝምድና መኖር እንጂ የሚፈልገው ለነፍስ አባቱ ኃጢአቱን መናገር አይፈልግም።
ለምንድን ነው ቤተክርስቲያን የማትሄደው ሲባል እኔ በድያለሁ፣ ብዙ ኃጢአት ሰርቻለሁ፣ ስለዚህ የእግዚአብሔርን ፊት ማየት አልችልም ይላል። የእግዚአብሔር ፊት የሚያስፈልገን ኃጢአት ስለሰራ ማንም ስለ መንግስተ ሰማያት መናገር የሚችል የለም። እዚያ የሴቶቹ በር በዚህ የወንዶቹ በር በዚህ የሚል ህንፃ ቤተ መቅደስ እዛ አታዩ። እኛና እና አቡነ ገብረ መንፈስ ቅዱስ ቅድስናን የጀመርንበት ሰዓት ተመሳሳይ። መቼ ነው ቅድስና የሚጀምረው? እሳት የሚጀምረው መቼ ነው ካላችሁ ልክ ክብሪቱን ስትጭሩት ነው። መንፈስ ቅዱስ አሐዱ አምላክ አሜን። ለውስን ደቂቃዎች የምንማማርበት የትምህርት ርዕስ መንግስተ ሰማያት በሚል ርዕስ ይሆናል። መንግስተ ሰማያት የሚለውን ቃል ሁላችንም ብዙ ጊዜ እንጠቀመዋለን። ርስት እያለን የመጨረሻ ተስፋ እያለን እንጠቅሳታለን እና ግን መንግስተ ሰማያት ምንድን ነው፣ ራሱ ትርጉሙ ምንድን ነው የሚለውን እሱን ለማሳየት ነው። እንደ መነሻ የማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ በዚህ ሀሳብ መሰረት ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። ይሄ መንግስተ ሰማያት የሚለውን ቃል ለመጀመሪያ ጊዜ የተጠቀመው ቅዱስ ዮሐንስ መጥምቅ ነው። ቅዱስ ዮሐንስ መጥምቅ አዳዲስ ቃላትን በመጠቀም የሚታወቅ ነው። ያ የሆነበት ምክንያት ደግሞ በአዲስ ኪዳን መግቢያ ዋዜማ ላይ ስለመጣ የብሉይ ኪዳን የነቢያትን ትንቢት ፍጻሜ ትርጓሜ ስለሚያሳይ በዛ ምክንያት አዳዲስ ቃላትን አስተዋውቋል። ለምሳሌ መንግስተ ሰማያት የሚል ቃል፣ የእግዚአብሔር በግ የሚል ቃል፣ የጫማውን ማሰሪያ ልፈታ የማይቻለኝ የሚል ቃል፣ ሙሽራይቱ ያለችው ሙሽራ የሚል ቃል፣ ሚዜ የሚል ቃል፣ መንሹ በእጁ ያለ የሚል ቃል፣ እነዚህን ቃላት በመጠቀም ቅዱስ ዮሐንስ መጥምቅ የመጀመሪያው ነው። ለምሳሌ መንግስተ ሰማያት የሚለውን ቃል በብሉይ ኪዳን በየትኛውም መዝገበ ቃላት ብትፈልጉ አታገኙም። እና ብዙዎቹ ዮሐንስ መጥምቅ ሲሰብክ ግራ ከተጋቡበትና ከተጨነቁበት ቃል አንዱ መንግስተ ሰማያት ቀርባለች እና ምን በሉ ንስሐ ግቡ የሚለው ቃል ነበር አይሁዳውያንን ያስጨነቃቸው። እና ይሄ መንግስተ ሰማያት ቀርባለች የሚለው ማን ነው የቀረበው? ምንድን ነው የቀረበው? መንግስተ ሰማያት ምንድን ነው? መንግስተ ሰማያት ማን ነው? መንግስተ ሰማያት ከየት ነው የሚመጣው? መንግስተ ሰማያት የትኛው ነው? እንደዚህ አይነት ጥያቄዎች ነበሩ በዛ ጊዜ። እንዲያውም ጌታን ራሱ ቀርበው አሳየን እስኪ መንግስተ ሰማያትን መንግስተ እግዚአብሔርን አሳየን ብለው የጠየቁበት ጊዜ ነበር። ምክንያቱም ይሄ መንግስት የሚለውን እኛ ሰዎች የምንረዳበት መንገድ ከምድራዊ አገዛዝ ጋር ከነገስታት ጋር የተገናኘ ብቻ ስለምንረዳ በዛ ምክንያት መንግስተ እግዚአብሔር ምንድናት፣ መንግስተ ሰማያት ምንድናት የሚል ጥያቄ ነበር እና ቅዱስ ዮሐንስ መጥምቅ ይህንን ቃል ለመጀመሪያ ጊዜ የተናገረው ቅዱስ ዮሐንስ መጥምቅ ነው። ለዚህ ነው ጌታ ከመጥምቁ ከዮሐንስ ዘመን ጀምሮ ብሎ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች የሚለውን ቃል የተጠቀመው ለዛ ነው። ከዮሐንስ መጥምቅ ጀምሮ የሚለው ዮሐንስ መጥምቅ ለመጀመሪያ ጊዜ መንግስተ ሰማያትን ስላስተዋወቀ ነው። አንደኛ። ሁለተኛ መንግስተ ሰማያትን በተመለከተ የጌታ የመጀመሪያ ትምህርት የሚባለው መንግስተ ሰማያት የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ቃል ነው። ጌታ ለመጀመሪያ ጊዜ በጉባኤ ያስተማረው ትምህርት ይሄ ትምህርት ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ። ሶስተኛ ሐዋርያት ለመጀመሪያ ጊዜ ለስብከት ሲወጡ የተናገሩት ቃል ይህንን ቃል ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 7 ላይ መንግስተ ሰማያት ቀርባለችና እያላችሁ ስበኩ ብሎ ነው የላካቸው። ስለዚህ ይሄ የስብከት መጀመሪያ፣ የትምህርት መጀመሪያ፣ የጉባኤ መጀመሪያ፣ የአውደ ምሕረት መጀመሪያ መንግስተ ሰማያት የሚለው ቃል ምንድን ነው የሚለውን እሱን ስድስት ነጥቦችን ብቻ ለማሳየት ነው። መንግስተ ሰማያት ትርጉሙ የሰማያት ግዛት፣ የሰማያት መንግስት፣ የሰማያት ሕግ፣ የሰማያት ውል፣ የሰማያት ሰነድ ማለት ነው። መንግስተ ሰማያት ማለት መንግስተ ሰማያት ሲባል ወደ ላይ ከመሄዳችን በፊት፣
ወደ ሰማይ ከመሄዳችን በፊት እዚህ ራሱ መንግስተ ሰማያት አለ የለም? የሚወረሰው የት ነው? የሚገኘው የት ነው? መንግስተ ሰማያት ራሷ የምትባለው የትኛዋ ናት የሚለውን እሱን ማሳየት። የመጀመሪያው መንግስተ ሰማያት ተብሎ የሚጠራው ራሱ ክርስቶስ ነው። መገለጡ ራሱ መንግስተ ሰማያት ተብሎ ይጠራል። የጌታ መገለጥ ይህ ማለት ስጋዊ ራሱ ይህ ምስጢረ ስጋዊ ብለን የምንጠራው የክርስቶስ ሰው መሆን፣ የጌታ ሰው መሆን መንግስተ ሰማያት ነው የሚባለው። መንግስተ ሰማያት ረቂቅ ናት። አትያዝም፣ አትጨበጥም፣ አትዳሰስም። ማንም ስለ መንግስተ ሰማያት መናገር የሚችል የለም። ሐዋርያው ቅዱስ ጳውሎስም እንደገለጠው የሰው ልብ ያላያት፣ የሰው ጆሮ ያልሰማት፣ በሰው ልቡና ያልታሰበች ተብሎ እንደተገለጠ ከአእምሯችን በላይ ናት መንግስተ ሰማያት፣ ረቂቅ ናት። እና አስደናቂው ግን መንግስተ ሰማያት የተገለጠችው ቃል ስጋ በመሆኑ ውስጥ መንግስተ ሰማያት ታይታለች። መንግስተ ሰማያት እንዴት ማየት ይቻላል? መንግስተ ሰማያት እንዴት መጨበጥ ይቻላል ብሎ ለሚጠይቅ ሰው ረቂቅ አካላዊ ቃል ሰው ሆኗል። ይህንን ነው የምንነግረው። ይሄን ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ተርጉሞታል። ለኒቆዲሞስ ባስተማረበት ትምህርት ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ምን ሊል አይችልም፣ ሊገባ አይችልም፣ ወይም የእግዚአብሔርን መንግስት ሊያያት አይችልም። ይሄ ደግሞ የማን ትርጉም ነው ቢባል አካላዊ ቃል ረቂቅ የነበረው ቃል ስጋን ለብሶ በግዘፍ በሚዳሰስ በሚጨበጥ መገለጡን የሚያሳየው እና ሊቃውንቱ እንዲህ ይላሉ፣ ወነዋ ይሰመያ ለአስተርእዮቱ መንግስተ ሰማያት ይላል። መታየቱን ራሱ መገለጡን ራሱ መንግስተ ሰማያት ብሎ ይጠራዋል። በዚህ ምክንያት ራሱ ክርስቶስ መንግስተ ሰማያት ይባላል። እስኪ በሉ ራሱ ክርስቶስ በሉ እስኪ መንግስተ ሰማያት ይባላል። ቅዱስ ዮሐንስ መጥምቅ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲል የመጀመሪያው ትርጉም ክርስቶስ መጥቷልና ንስሐ ግቡ ነው። የመጀመሪያው ትርጉም መንግስተ ሰማያት የሚለው ክርስቶስ የሚያሳይ የምንወርሰው መጨረሻ እሱ ነው። አሁን የእኛ ሊቃውንት የእኛ አባቶች የሚናገሩት በመጨረሻው ዘመን ክርስቶስን ራሱን እንበላዋለን፣ ክርስቶስን ራሱን እንጠጣዋለን፣ ክርስቶስን ራሱን እንለብሰዋለን፣ ክርስቶስን ራሱን እንወርሰዋለን። ያን ጊዜ በዚያኛው ዓለም የምንወርሰው የሚታይ የሚዳሰስ መሬት አይደለም፣ አገር አይደለም፣ ከተማም አይደለም። እንዲገባን እንድንረዳው የተገለጠው ከተማ በራእየ ዮሐንስ ምዕራፍ 21 ላይ የተገለጠው ከተማ ራሱ ክርስቶስ ነው። ግን ምኑ ላይ ነው የምንኖረው የሚለውን መግለጥ የማይቻለው እሱ ነው። በሰው ልቡና ያልታሰበ የሚባለው እሱ ነው። ብርሃን የሚሆነው ራሱ ነው። ምግብ የሚሆነው ራሱ ነው። ልብስ የሚሆነው ራሱ ነው። መጠጥ የሚሆነው በዚያ ጊዜ ራሱ ነው። አንራብም፣ አንጠማም፣ ያኔ አንደክምም። ያኔ መለያየት የለም። ያኔ መጠናችን አለ። ያኔ ሴት ወንድ የሚባል የለም። ያኔ ቀይ ጥቁር፣ ወፍራም ቀጭን፣ ረጅም አጭር የሚባል የለም። ሁላችን በተመሳሳይ እድሜ ነው የምንኖረው፣ በተመሳሳይ አካል፣ በተመሳሳይ መጠን ነው የምንኖረው። እና ያን ጊዜ ጉስቁልና የለም። ያን ጊዜ ረሃብ የለም። ያን ጊዜ ውርደት የለም። ያን ጊዜ መናናቅ የለም። ያን ጊዜ መለያየት የለም። ምክንያቱም ክርስቶስ ይለበሳል። እና የክርስቶስን ትርጉም ማወቅ ከፈለጋችሁ መንግስተ ሰማያት የሚለው ትርጉም ምንድን ነው ብሎ ማወቅ ነው። ምክንያቱም መንግስተ ሰማያት ራሱ ስለሆነ እንዲህ ብሎ ጌታ እንደገለጠው የሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ ማእዜ ትመጽእ መንግስተ እግዚአብሔር ብለው ጠይቀውታል። የእግዚአብሔር መንግስት መቼ ነው የምትመጣው? የእግዚአብሔር መንግስት መቼ ነው የምትገለጠው? በጣም ብዙ ሰው የሚታለለው እሱ ስለሆነ አሁን በጣም ብዙዎቻችን የሚያስፈራን የሞትና የሕይወት ጉዳይ፣ የሲኦልና የገሃነመ እሳት፣ የመንግስተ ሰማያትና የገነት ጉዳይ፣ እነዚህ ጉዳዮች ናቸው የሚያሳስቡ። ገነትም መንግስተ ሰማያትም ሲኦልም ገሃነምም ያሉት እዚህ ነው። እንዲያውም በጣም ቅርብ ሲሆን ሲኦልም ገነትም መንግስተ ሰማያትም ገሃነመ እሳትም ያሉት ሰው ልብ ውስጥ ነው፣ በሰው አይምሮ ውስጥ ነው። ሰው ገሃነሙን መስራት ይችላል፣ መንግስተ ሰማያትን መስራት ይችላል። የዘላለም ሕይወት የሆነውን መኖሪያውን እዚህ መስራት ይችላል። በመካከላችሁ ነው ያለው። እንዲህ ነው ያላቸው ጌታ፣ መንግስተ ሰማያትሰ መንግስተ እግዚአብሔርሰ ኢትመጽእ በተአቅቦ አላ ማእከሌክሙ ይእቲ፣ በመጠባበቅ አትመጣም፣ እነሆ በመካከላችሁ ናት። ጌታ የተናገረው የሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ የእግዚአብሔር መንግስት በመካከላችሁ ምን እያለ ነው? ለጊዜው በመካከላችሁ ናት ብሎ ሲናገር እኔ ነኝ መንግስተ ሰማያት እኔ ነኝ፣ የምትድኑት በእኔ ነው፣ የምትበሉት፣ የምትጠጡት፣ የምትወርሱት እኔን ነው። እኔን ከለበሳችሁ፣ እኔን ከበላችሁ፣ እኔን ከጠጣችሁ መንግስተ ሰማያት ማለት እርሱ ነው። የሰማያት መንግስት ማለት ይሄ ነው። በሰው ልቡና ያልታሰብኩ ማለት እኔ ነኝ።
በሰው ሕሊና ያልታሰብኩ ማለት እኔ ነኝ። በዓይን ያልታየ ማለት እኔ ነኝ። ማልመረመር እኔ ነኝ። ለዚህ ነው ቅዱስ ዮሐንስ መጥምቅ የጫማውን ማሰሪያ ልፈታ የማይገባኝ ብሎ የገለጠው። መንግሥተ ሰማያት ማለት እርሱ ነው፣ ክርስቶስ ነው። ይሄ የመጀመሪያው መረዳት ትልቁ የሚባለው ይሄ። ስለዚህ ክርስቶስ ራሱ መንግሥተ ሰማያት ተብሎ ይጠራል። የመጀመሪያው የሰማያት መንግስት፣ የሰማያት ግዛት። ሁለተኛ መንግሥተ ሰማያት የምትባለው ወንጌል ናት። ራሷ ወንጌል፣ ይሄ የእግዚአብሔር ቃል፣ ይሄ የምንሰማው ቃል መንግሥተ ሰማያት ተብሎ ይጠራል። የመጀመሪያው መንግሥተ ሰማያት ራሱ ክርስቶስ ነው፣ መገለጡ መንግሥተ ሰማያት ይባላል። ሁለተኛ ይሄ አሁን ያለንበት ሁኔታ መንግሥተ ሰማያት ይባላል። የእግዚአብሔርን ቃል መስማት ሐዋርያው ቅዱስ ጳውሎስ እንደተናገረው ሮሜ ምዕራፍ 10 ቁጥር 17 ላይ ማመን ከመስማት ነው ይልና መስማትም የማንን ቃል ነው ይላል? የእግዚአብሔርን ቃል ነው። ማመን ከመስማት ነው፣ መስማትም የእግዚአብሔር ቃል። የእግዚአብሔር ቃል የሰማያት መንግስት ነው፣ የሰማያት ግዛት ነው፣ መተዳደሪያ፣ የክርስቲያኖች መተዳደሪያ፣ የቤተክርስቲያን መተዳደሪያ፣ የመንፈሳውያን መተዳደሪያ፣ የቅዱሳን መተዳደሪያ። የሚበቁት በእግዚአብሔር ቃል፣ የሚበቁት በወንጌል። በጣም አስገራሚው ነገር ወንጌል የሚባለውን ነገር እኛ ዝም ብለን እየሰማ ነው፣ ከዛ ከዚህ ከወጣን በኋላ በደንብ ስለማናስብበት እንጂ አባቶቻችን ብሩሃን የሚሆኑት enlightened የሚሆኑት በወንጌል ቃል የሚያስቧቸው ቃላት አሉ። በሕይወት ዘመናቸው ከፊታቸው የሚያስቀምጡባቸው መከራ ሲመጣ የሚቋቋሙበት ብርሃን ሆኗቸው የሚኖሩበት ብርሃን ነው። እሱም የእግዚአብሔር ቃል። እንደነ አባ እንጦንስ ያሉት አባቶቻችን አንድ ቃል ብቻ ከወንጌል ሰምተው ዓለምን ትተው የሚሄዱበት፣ እንደነ አባ ጳውሊ ያሉ ባህታውያን 80 ዓመት በአንድ ላይ ቆመው ጸንተው የሚኖሩባቸው የእግዚአብሔር ቃላት ናቸው። እኔና እናንተ ትልቁ ችግር የእግዚአብሔርን ቃል ከዓለም ማምለጫ አድርገን አንጠቀምበትም። ለጊዜው እንደ ማስታገሻ ብቻ ነው የምንጠቀምበት። በእርግጥ መልካም ነው፣ መስማትም ራሱን የቻለ መንግሥተ ሰማያት ነው። ጌታ እንደተናገረው በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ኩሉኬ ዘይሰምዕ ዘንተ ቃሌ፣ ይህንን ቃሌን የሚሰማው ወይገብሮ የሚያደርገው ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ፣ ቤቱን አለት ላይ የሰራ ልባም ሰው፣ ብልህ ሰው፣ አዋቂ ሰው ይመስላል ብሎ እንደገለጠው መስማት ራሱ የመጀመሪያው በረከት ነው። ሕዋሳቶቻችን የእግዚአብሔርን ቃል ሲሰሙ ይባረካሉ። የመንግሥተ ሰማያት በር ማለት ወንጌል ነው። የመንግሥተ ሰማያት በር ማለት፣ ቁልፍ ማለት ወንጌል ነው። የመንግሥተ ሰማያት መግቢያ መንገድ ማለት ወንጌል ነው፣ ጉባኤ ነው። እዚህ መሆን እዚህ መቆየት በራሱ የመንግሥተ ሰማያት መግቢያ መንገዳችን የምንጀምርበት የምናመቻችበት። ስለዚህ የእግዚአብሔር ቃል ወንጌል ራሷ መንግሥተ ሰማያት ተብላ ትጠራለች። ራሷ ወንጌል ታስታውሱ እንደሆነ በቅዳሴ መሃል ካህኑ ንፍቁ ካህን ለሰራዩ ካህን ለንፍቁ ካህን ወንጌሉን ይሰጠዋል። ነዋ ወንጌል መንግስት ነው፣ የመንግስት ወንጌል ብሎ ነው የሚጠራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ያስተማረውን ትምህርት ወንጌላት፣ ለምሳሌ የማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ይዞር ነበር ይላል የማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ። የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ያለውን ቃል ብንመለከት ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል ይላል። የምን ወንጌል? የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ የመንግስት ወንጌል ተብሎ ይጠራል። የመንግስት ወንጌል የሚባለው ስለ ምድራዊ መንግስታት አይደለም የሚወራው፣ ስለ ሰማያዊ መንግስት፣ ስለ እግዚአብሔር መንግስት፣ ስለ አምላካችን መንግስት ነው። ስለ ክርስቶስ ንጉስነት፣ ስለ መላእክትና ስለ ምእመናን ሰራዊትነት፣ ወታደርነት ነው። ያ የመንግስት ወንጌል ማለት በዓለም ላይ ያለ የክርስቲያኖች መተዳደሪያ ደንብ ነው፣ መርህ ነው። ስለዚህ ወንጌል መንግስተ ሰማያት ይባላል። እንዲህ ከሆነ ክርስቲያኖች ምን ማድረግ አለባቸው? ወንጌልን መስማት አለባቸው፣ መማር አለባቸው፣ ማወቅ አለባቸው፣ መናገር አለባቸው፣ ለሌሎችም ጭምር መመስከር አለባቸው። ምክንያቱም መንግስተ ሰማያት ነው። ስለዚህ ወንጌል መንግስተ ሰማያት ነው። የመጀመሪያው መንግስተ ሰማያት የሚባለው ክርስቶስ ነው፣ በኋላ ስለምጠይቃችሁ። ሁለተኛው መንግስተ ሰማያት የሚባለው ወንጌል፣ ሶስተኛው መንግስተ ሰማያት የሚባለው ልጅነት ነው። እስኪ ልጅነት በሉ። ክርስትና ማለት ነው። መንግስተ ሰማያት የሚባለው ኦርቶዶክሳዊነት ማለት ነው። ራሱ ኦርቶዶክስ መሆን መንግስተ ሰማይ መሆን ማለት ነው። በዚህ በኩል የምላችሁ መንግስተ ሰማያት የሚባለው ኦርቶዶክሳዊነት ሲባል ሃይማኖቱን ብቻ ሳይሆን የምንጠቅሰው እናንተ ራሳችሁ መንግስተ ሰማያት እንደሆናችሁ ማሳየት ነው። ለምንድን ነው መንግስተ ሰማያት የምንባለው? ለምንድን ነው ክርስትና መንግስተ ሰማያት የሚባለው? ለምንድን ነው ልጅነት ወይም የእግዚአብሔር ልጅ መባል መንግስተ ሰማያት የሚባለው ለምንድን ነው ቢባል ልጅነት ማለት በእግዚአብሔር ሕግ መኖር ማለት ነው። በእግዚአብሔር ትእዛዝ፣ በእግዚአብሔር መመሪያ፣ በጌታ ሕግ መኖር ወይም ክርስቶስን መከተል ማለት ነው። ልጅነት የሚባለው እንደሱ። አባቶቻችን ሲናገሩ ስለ ጥምቀተ ክርስትና ሲናገሩ ወበጥምቀተ ክርስትና ይከውን ሰብእ አግዓዜ ፍጹመ እምቅኔተ ሰይጣን ወእምስልጣነ ዲያብሎስ ወአጋንንቲሁ ርኩሳን። ሰው በ40 ቀን፣ በ80 ቀን፣ በተለያየ ምክንያት ደግሞ ከዛ በላይ ባሉ ዓመታት ሲጠመቅ የእግዚአብሔር ልጅ ሲሆን ከሰይጣን አገዛዝ ነፃ ይሆናል። የመጀመሪያ ቅድስና የሚጀምረው እሱ። ይሄ ቅድስና የሚባለው እግዚአብሔርን መሳተፍ የሚባለው፣ እግዚአብሔርን መምሰል የሚባለው፣ ትንሽ እግዚአብሔር መሆን የሚባለው፣ የጸጋ አምላክ መሆን የሚባለው፣ ይሄ ልጅነት የሚባለውን እኔና እናንተ እንዲሁም ቅዱሳን የምንረዳበት መንገድ የተለያየ። Deification የሚባልበት ደረጃ የሚደርሱት ሊቃውንቱ አባቶቻችን ቅዱሳን የሚደርሱበት ደረጃ ልጅነት ምንድን ነው የሚለውን የልጅነትን ስልጣን ከመጠቀም በጣም አረዳዳችን ጥቂት ስለሆነ ስለ ቅዱሳን ምልጃ እንኳን ሀሳብ የምናነሳው ጥያቄ ሁልጊዜ የሚነሳው ቅዱሳን የሚደርሱበትን የቅድስና ጫፍ፣ የልጅነትን ጥግ፣ የልጅነትን ምስጢር፣ የልጅነትን ጣራ፣ እግዚአብሔር ለሰው ልጆች የሰጠውን ሁልቆ መሳፍርት የሌለውን ጸጋ ካለመረዳት ይመጣል። እግዚአብሔር እንዲህ ነው ያለው በብሉይ ኪዳን ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝና እናንተ ምን ሁኑ። ይሄ ቃል በጣም ከባድ ቃል። ይሄ በነገረ መለኮት ትምህርት ቴዎሲስ የሚባል ቴዎሲስ ማለት ሱታፌ አምላክነት ማለት ነው። አምላክነትን መሳተፍ ማለት ነው። ማለት ከእግዚአብሔር ጋር መስራት ማለት ነው። ከፈጣሪነት ውጪ ነው የምላቸው። ከፈጣሪነት ውጪ፣ ዓለምን ከመፍጠር ውጪ ከእግዚአብሔር ጋር መስራት መቻል፣ ይሄ እስከ ጥግ ድረስ ቅዱሳን ተጠቅሞበታል። እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ ሌሎቹ ቅዱሳን አባቶቻችን እስከ ጫፍ እስከ ጣራ ድረስ ተጠቅመውበታል። እንደ ጓደኛ እንደ ባልንጀራ ከእግዚአብሔር ጋር አውርተው ከእግዚአብሔር ጋር ተከራክረዋል። ስለ ስራ፣ ስለ ፍጥረት፣ ፀሐይን እንዴት አድርገህ ነው የሰራሃት? ጨረቃን ከምንድን ነው የሰራሃት? መሬትን በምንድን ነው ያጸናሃት? ሰማዩን በምንድን ነው የደገፍከው? የውቅያኖሱ ጥልቀት የማይሰፈረው ለምንድን ነው? የፍጥረታቱ ብዛት ስንት ነው? ከዋክብቱ ቁጥራቸው ስንት ነው? መላእክት ስንት ናቸው? ሰውን ለምንድን ነው በዚህ ዕድሜው የምትገለው? ሰው ለምንድን ነው በማህፀን እንዳለ እንዲሞት የምታደርገው? ሰውን ለምንድን ነው በዚህ ኃጢአት እንዲወድቅ የምታደርገው? እንዲህ ብለው የጠየቁ ቅዱሳን፣ ምክንያቱም ከእግዚአብሔር ጋር ቅርበት ስለነበራቸው። እኛ እግዚአብሔርን አምባገነን አድርገን ስለምንስለው፣ ክፉ አድርገን ስለምንስለው፣ ጨካኝ አድርገን ስለምንስለው አንዳንዱ እንደውም ከቤተ ክርስቲያን እየራቀ ይኖራል። አንዳንድ እህቶች ወይ ሱሪውን አይተውትም፣ ወይ ሱሪ መልበሳቸውን አይተውም፣ ወይ ደግሞ ሱሪ በመልበሳቸው እየተሳቀቁ ከቤተ ክርስቲያን እንደራቁ ይኖራሉ። እንዲህ አይነት ሰዎች በጣም ብዙ ናቸው። ወይ ኃጢአቱን አንተወው፣ ወይ ደግሞ እግዚአብሔር መሐሪ ነው ብለን አንመጣ፣ ግን በኃጢአታችን እየተሳቀቅን እየራቅን እየደቀቅን የምንኖር በጣም ብዙዎች ነው። ያልተረዳናቸው ነገሮች አሉ። የእግዚአብሔርን መሐሪነት የእግዚአብሔርን ርኅራኄ በወጉ እንኳን መረዳት ያቃታቸው ክርስቲያኖች በጣም ጥቂቶች ናቸው። እናንተን አይደለም ጭራሽ ቤተክርስቲያን የማይመጡት። ለምንድነው ቤተክርስቲያን የማትሄደው ሲባል እኔ በድያለሁ፣ ብዙ ኃጢአት ሰርቻለሁ፣ ስለዚህ የእግዚአብሔርን ፊት ማየት አልችልም ይላል። የእግዚአብሔር ፊት የሚያስፈልገን ኃጢአት ስለሰራ፣ እዚህ መምጣት የሚያስፈልገን ስለወደቅን፣ እዚህ መምጣት የሚያስፈልገን ርኅራኄ የምናገኘው ከእግዚአብሔር ብቻ ስለሆነ፣ መሐሪነት የምናገኘው ከእግዚአብሔር ብቻ ስለሆነ፣ መፍትሄ ያለው እዚህ ቤት ብቻ ስለሆነ የምንጠራው በፍቅር ቃል የምንጠራው በር ተከፍቶ የሚጠብቀን በርኅራኄ ድምፅ፣ በእናትነት ድምፅ፣ በአባትነት ድምፅ፣ በታላቅ ወንድምነት ድምፅ፣ በሙሽራ ድምፅ፣ በፍቅር ድምፅ የሚጠራ ድምፅ ያለው የሚያረጋጋን ያለው እዚህ ስለሆነ ከዚህ ኃጢአት ጫካ ወጥተን እዚህ መምጣት ያለብን እዚህ ቤት በማንኛውም ሁኔታ ብንመጣ ርኅራኄ ስለምናገኝ በምህረት ስለምንጎበኝ እና እኛና ቅዱሳን የምንረዳበት እግዚአብሔርን የምንረዳበት መንገድ በጣም ጥቂት ነው። ይኸውላችሁ ቅድስና የሚጀምረው ከቅዱሳን ጋር እኩል ነው። ለምሳሌ እኛና እነ አቡነ ገብረ መንፈስ ቅዱስ ቅድስናን የጀመርንበት ሰዓት ተመሳሳይ ነው። መቼ ነው ቅድስና የሚጀምረው? እሳት የሚጀምረው መቼ ነው ካላችሁ ልክ ክብሪቱን ስትጭሩት ነው እሳት የሚጀምረው። ልክ ክብሪቱ ሲጫር እሳት ይጀምራል። ከዚያ በፊት እሳት አታዩ። ምክንያቱም እሳቱ በክብሪቱ ውስጥ ተሸሽጓል። ክብሪቱን ስትጭሩት እሳት ይወጣል።
ጧፉን ስታቃጥሉት ለሌሎች የምታተርፉትን እሳት ታያላችሁ። ቅድስና መቼ ይጀምራል? በ40 ቀን በ80 ቀን ስንጠመቅ የእግዚአብሔር ልጆች ስንባል ያን ጊዜ እሳቱ ይጀምራል፣ ኃይል ይጀምራል። ከዚያስ ይቀጣጠላል ቅድስና። ከዛስ ማለቂያው መቼ ነው? ቅድስና ማለቂያ የለውም። ቅድስና perfection ማለቂያ የለውም። በክርስትና ትምህርት ቅድስና የሚባለው ሞተን እንኳን አያልቅም። ያ ማለት በነፍስ ዓለም እየኖርን ቅድስና ማለት ምን ማለት መስላችሁ? ወደ እግዚአብሔር ቅድስና ለመድረስ መሞከር ነው። የእግዚአብሔር ቅድስና ደግሞ የባህሪው ስለሆነ ማለቂያ የለውም። የቅዱሳን ቅድስና በስጋ በነፍስም እየጨመረ ሄዳል። ይሄ ማለት ለባዊነት የሚባለው አስተሳሰብ የሚባለው እያደገ ሄዳል። ከዚያስ ማለቂያ የለውም። ዓለምን በሙሉ ብታቃጥሉት እሳት ማለቂያ የለውም። ሰው ሁሉ የያዘውን ጧፍ ቢያቃጥል እሳት ማለቂያ የለውም፣ መጨረሻ የለውም። ደመራ ደምራችሁ እሳት ብታቃጥሉ ማለቂያ የለውም። ለምሳሌ ስንት ዋት የሆነ አምፖል ብንጠቀም ነው የመጨረሻ ብርሃን የሚባለው? የፀሐይ ብርሃን ለምሳሌ ተከፍሎ የተሰጣት ነው። በ percent ይሰላል። የፀሐይ ብርሃን 595 እጅ ነው የተሰጣት ይላሉ አባቶቻችን ሲናገሩ። በ percent ሲሰላ 59.8% ነው ለፀሐይ የተሰጣት። ፀሐይ 59.8% ከብርሃናት ተሰጥቷት እንደዚህ ሆና 100% ቢሰጣት ምን አይነት ልትሆን ትችላለች? ጨረቃ የተሰጣት 105 እጅ ነው። ለከዋክብት የተሰጠው 100 ነው እያሉ የአውሻ ሊቃውንት ይናገራሉ። ስንት እጅ ቢሆኑ ነው ከዚህ በላይ ማብለጭለጭ የሚችሉት? ስንት እጅ ቢሆኑ? ብርሃን ማለቂያ እንደሌለው ቅዱሳን ማለት ቅድስና ማለቂያ የለውም። መጀመሪያው ምን ተመሳሳይ ነው። ለዚህ ነው አንዱ ኮከብ ከአንዱ ኮከብ በብርሃን እንደሚበልጥ ቅዱስ ጳውሎስ የሚናገረው። የቅዱሳን በረከት በሁላችንም ላይ ይደርብን። የልጅነት መነሻ የክርስትና መነሻ የሚባለው ቅድስና የሚጀምርበት ነው። የእግዚአብሔር ልጅ የምንባልበት ይሄ ነው። መንግሥተ ሰማያት ተብሎ የሚጠራው ይሄ ነው። በተለይ ደግሞ ልጅነትን ማወቅ የእግዚአብሔር ልጆች እንደሆንን ሲገባ በሰማያት ሕግ፣ በመንግሥተ ሰማያት ሕግ፣ በእግዚአብሔር ሕግ፣ በጌታ ሕግ፣ በክርስቶስ ሕግ መኖር ስንጀምር መንግሥተ ሰማያት የሚባለው እሱ ነው። እኛ የንጉሥ ልጆች ነን። ኃጢአት ለመስራት የተፈቀደልን አይደለንም። በዚህ የመጀመሪያው ሕጉ እንዲገባ በስጋችን እንዳንማረክ ነው፣ በርኩሰት እንዳንወድቅ ነው። ይሄ ቃል ስለሚያበረታን ነው። ይሄ ቃል ስለሚደግፈን ነው። ስለዚህ ልጆች ነን እንጂ ባሪያዎች አይደለንም። ልጆች ስለሆን ክርስቶስን እንድንመስል ታዟል። ሐዋርያው ቅዱስ ጳውሎስ እንደተናገረው እኔ ክርስቶስን እንደምመስለው እናንተም እኔን ምሰሉ ብሎ እንደተናገረው፣ ስለዚህ ልጅነት መንግሥተ ሰማያት ተብሎ ይጠራል። አራተኛ መንግሥተ ሰማያት የንስሐ ሕይወት መንግሥተ ሰማያት ይባላል። የመጀመሪያው መንግሥተ ሰማያት ክርስቶስ ነው። ሁለተኛው መንግሥተ ሰማያት ወንጌል ነው። ሶስተኛው መንግሥተ ሰማያት ልጅነት ነው። የመጀመሪያው መንግሥተ ሰማያት ማን ነው አልኳችሁ? ክርስቶስ። ሁለተኛ መንግሥተ ሰማያት ወንጌል፣ ሶስተኛ መንግሥተ ሰማያት ልጅነት ወይም ክርስትና መንግሥተ ሰማያት ተብሎ ይጠራል። አራተኛ የንስሐ ሕይወት ወይም ንስሐ መግባት መንግሥተ ሰማያት ይባላል። እነዚህ ነገሮች እየነገርኳችሁ ያለሁት ስለ ሰማዩ እንዳታስቡ፣ ስለ ሰማዩ ከሞታችሁ በፊት ስለ መንግሥተ ሰማያት ካላሰባችሁ ትከስራላችሁ። እየነገርኳችሁ ያለሁት ስለ ትንሣኤ ልቡና ነው። እየነገርኳችሁ ያለሁት ሞታ ይሄ የትንሣኤ ዘጉባኤ የሚባለው እሱን የሚቀድመው ትንሣኤ ነው እየነገርኳችሁ ያለሁት። ይሄ ማለት መንግሥተ ሰማያት የሚባለው እሱ፣ ይሄ የንስሐ ሕይወት የሚባለው ከወደቅንበት የምንነሳበት ትንሣኤ ልቡና የሚባለው የልቡና ትንሣኤ የሚባለው እሱ። ይሄ የልቡና ትንሣኤ ከሌለ፣ የአስተሳሰብ ትንሣኤ ከሌለ፣ የአመለካከት ትንሣኤ ከሌለ፣ የመረዳት ትንሣኤ ከሌለ፣ የአብርሆት ትንሣኤ የ enlightenment ትንሣኤ እሱ ከሌለ የመጨረሻውን ትንሣኤ መነሳታችን ጥቅም የለውም። በቃ የሚቀድመው እሱ። በጣም ብዙዎቻችን የምንፈራው ቅድም እንዳልኩት ሞት ነው። በጣም ብዙዎቻችን ደግሞ የምንፈራው መጨረሻ ላይ ስለምንነሳው ትንሣኤ ነው። ነገር ግን ከዛኛው ትንሣኤ የሚቀድመው ትንሣኤ የሚጠቅመን ይሄኛው የልቡና ትንሣኤ፣ ከሞት የመነሳት ትንሣኤ፣ ከአስተሳሰብ የመነሳት ትንሣኤ የሚቀድመው ቅዱስ ዮሐንስ በራእዩ እንዲህ ብሎ እንደገለጠ ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ በመጀመሪያው ትንሣኤ፣ እስኪ በሉ በመጀመሪያው ትንሣኤ በሉ፣ እድል ያለው ንዑድና ክቡር ነው። በየትኛው ትንሣኤ? በመጀመሪያው ትንሣኤ። የሚቀድም ትንሣኤ አለ ማለት የመጀመሪያ ትንሣኤ አለ ማለት። በዚህ ትንሣኤ የሚነሳ ብፁዕ ነው፣ ንዑድ ነው፣ ክቡር ነው። ይሄኛው ትንሣኤ የመጀመሪያው ትንሣኤ ምንድን ነው ቢባል ቅድም ያልኳችሁ አብርሆት የሚባለው ሰውነትን ማብራት። ትንሣኤ ማለት ከመቃብር መውጣት ማለት ብቻ አይደለም። እንዲያውም ትንሣኤ ትርጉሙ እሱም አይደለም። ትንሣኤ የሚባለው ቅድም እንዳልኳችሁ ወደ ብርሃንነት መለወጥ፣ መቀየር። ለምሳሌ ሳይሞቱ የሚነሱ ሰዎች አሉ። ሳይሞቱ የተነሱ ሰዎች አሉ። ማህበረሰብ ትንሣኤ፣ የግል ትንሣኤ የተነሱ በማህበረሰብ የተነሱ እንደገና ደግሞ በግል ለብቻቸው የተነሱ ሰዎች አሉ። ለምሳሌ እመቤታችን ትንሣኤ ልቡና ቀድማ የተነሳች ነው። ዮሐንስ ወንጌላዊ ቀድሞ የልቡና ትንሣኤ የተነሳ አልሞተም። ዮሐንስ አይሞትም። ጌታ ነው የገለጠው። የማቴዎስ ወንጌል ምዕራፍ 16 ቁጥር 25 ላይ ቦ እለ ሀለው እለ ኢይጥምዕዎ ለሞት እለ ሀለው እለ ይቀውሙ እስከ አመ ይመጽእ ወልደ እጓለ እመሕያው በመንግስቱ። የሰው ልጅ በመንግስቱ እስኪመጣ ድረስ እዚህ ከቆሙት አንዳንድ ሞትን የማይቀምሱ አሉ ብሎ ነው የተናገረው። ሞትን የማይቀምሱ። በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ብትመለከቱ ጴጥሮስን ትወደኛለህ ትወደኛለህ ብሎ መጨረሻ ላይ ተከተለኝ ይለው። ጴጥሮስ ሲከተለው ዮሐንስ ተቀምጦ ይቀራል። እና ጴጥሮስ ለዮሐንስ ወንጌላዊ ሲጠይቅ ጌታ ይሄስ ደቀ መዝሙር እንዴት ይሆናል ብሎ ሲጠይቀው እሱማ እኔ እሱ ባለበት ቢኖር እኔ እስከምመጣ ድረስ ቢቆይ ምን አገደው ብሎ መለሰለት። እና ይሄ በደቀ መዛሙርቱ ዘንድ አይሞትም የሚል መልእክት ይዞ ወጣ ብሎ ራሱ ቅዱስ ዮሐንስ ወንጌላዊ ጽፎታል። ለምንድን ነው እንደዛ ያለው? ዮሐንስ ቀድሞ የትንሣኤ ልቡና ተነስቷል። በክርስቶስ ፍቅር ራሱን ገሏል። በክርስቶስ ፍቅር ሞቷል። አያችሁ፣ ትንሣኤ የሚባለው ይሄ ነው። በክርስቶስ ፍቅር ቀድሞ መሞት ነው። ትንሣኤ የሚባለው መሞት ነው። መሞት ማለት ለኃጢአት መሞት ነው። ለዚህ ዓለም ሀሳብ መሞት ነው። ለርኩሰት መሞት ነው። ለጭካኔ መሞት ነው። ለተንኮል መሞት ነው። እዚህ ዓለም ላይ ላለው ነገር መጥፎ ነገር በሙሉ ራስን መግደል። ትንሣኤ የሚባለው እንደዛ ነው። ፍቅር የሚባለው እንደዛ ነው። ሲጠቀለል ራሱ ትንሣኤ ክርስቶስን መውደድ ነው። በቃ ይሄ ነው። ላትሞት ትችላለህ። ወደ መቃብር ላትገባ ትችላለህ። ባለበት ግን ልትቀየር ትችላለህ። መጽሐፍ ቅዱስ ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 50 ጀምሮ ብትመለከቱ ቅዱስ ጳውሎስ ወናሁ ኅቡአ ነገር እነግረክሙ ነው፣ አዲስ ነገር ምስጢር እነግራችኋለሁ፣ አንድ ምስጢር እነግራችኋለሁ ይልና አኮ ኩልነ ዘንመውት ይላል። የምንሞተው ሁላችንም አይደለም፣ ሁላችንም አንሞትም። እናስ በኋለኛው ነጋሪት ወይም በኋለኛው መለከት ጊዜ ንትዌለጥ ከመ ቅጽበተ ዓይን፣ እንደ ዓይን ጥቅሻ እንለወጣለን። ይህ የሚያሳየው ምንድን ነው? እንደነ ቅዱስ ወንጌላዊ ዮሐንስ ያሉት ባሉበት ይቀየራል። ይሄ የሚፈርሰው ስጋ ማይፈርሰው ማንነት ይይዛል። ትንሣኤ የሚባለው እሱ የንስሐ ሕይወት ማለት ትንሣኤን መነሳት ማለት ነው። ለምሳሌ በትንሣኤ የምናመሰግነው ምስጋና ትዝ ይላችኋል። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ትንሣኤህን ለምናምን ለእኛ በላያችን ላይ ምንህን ላክልን? ብርሃንህን ላክልን እያልን ለምንድን ነው ብርሃንና ትንሣኤ ምን አገናኛቸው? ትንሣኤና ብርሃን ምን አገናኛቸው? ትንሣኤን ማመን ከዛ ብርሃንን መቀበል፣ ትንሣኤን ማመን ከዛ ብርሃን እንዲሰጠን ማድረግ ትርጉሙ ምንድን ነው ቢባል ትንሣኤ ራሱ ብርሃን ማለት ነው። ስለዚህ ትንሣኤ ማለትም ማለት ነው ይሄ መላ ሰውነታችን፣ መላ አእምሯችን፣ መላ ሀሳባችን፣ ሁለንተናችን ብሩህ ሲሆን በበጎ ስራ፣ በምጽዋት፣ በርኅራኄ፣ በምህረት፣ በይቅርታ፣ በፍቅር በእነዚህ ነገሮች ብሩህ ሲሆን ስንወድቅስ እንዴት እንሆናለን? እሺ እነዚህን በጎ ነገሮችን ለማድረግ እየተለማመድን ከወደቅስ ምን እንሆናለን ቢባል ንስሐ በሰው ንስሐ ማለት ምን ማለት ነው? ሁልጊዜ አእምሯችን ውስጥ ጨለማ ውስጥ በገባ ቁጥር አእምሯችንን በየጊዜው ብርሃን እንዲሆን የሚያደርገው የሚያጥበው የአእምሮን ጨለማ የአእምሮን ሞት ልብ ውስጥ ያለውን ቂም በቀል ነቅሎ የሚጥለው ነው ንስሐ ማለት እሱ። በሌላ አገላለጥ ንስሐ ማለት ከአባታችን ከእግዚአብሔር ጋር የምናወራበት የፍቅር ቋንቋ ነው። ንስሐ ቋንቋ ነው። ንስሐ ቋንቋ ነው። ከእግዚአብሔር ጋር የምናወራበት ቋንቋ። ለዚህ ነው ዕለት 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 በንስሐ ሕይወት እንድንኖር ልክ ቋንቋ እስካለ ድረስ እየተግባባን እንደምንኖር ቋንቋንም በየዕለቱ እንደምናሳድገው እያነበብን እየሰማን እየተናገርን እንደምናሳድገው ሁሉ ንስሐ እንዲሁ በየዕለቱ ከእግዚአብሔር ጋር እያሳደግን የምንሄድ ቋንቋ፣ መግባቢያ ቋንቋ። ከልጆቻችሁ ጋር በአንድ ነገር ትግባባላችሁ። ሲያጠፉ ስትቆጧቸው ወይም ልትመቷቸው ብትሞክሩ ወይም ልትቀጧቸው ብትሞክሩ በአንዳች ነገር አባዬ ይቅርታ ካለ ሞክ ትላላችሁ፣ ትተውታላችሁ። እማዬ ይቅርታ ካለ ጥፋታቸውን ትተዋላችሁ። ቋንቋው በእናንተና በልጆቻችሁ መካከል ያለው የፍቅር ቋንቋ ነው፣ የይቅርታ ቋንቋ ነው። መንግሥተ ሰማያት ተብሎ ይጠራል። ለምሳሌ የማቴዎስ ወንጌል ምዕራፍ 5 ቁጥር 3 ላይ ብፁዓን ነዳያን በመንፈስ ድሆች የሆኑ ብፁዓን ናቸው ይልና መንግሥተ ሰማያት የእነርሱ ናትና ይላል። ማን የእነርሱ ናት? መንግሥተ ሰማያት። እነዚህ በመንፈስ ድሆች የሆኑ ማለት ምን ማለት ነው?
በአጭር ቃል ሲገለጥ ንስሐ የገቡ ማለት ነው። ድሆች ማለት እሱ የመንፈስ ድሃ ማለት ዕለት ዕለት ራሱን የሚወቅስ ማለት ነው። ዕለት ዕለት የሚያለቅስ፣ ራሱን ዝቅ የሚያደርግ፣ በድያለሁ ብሎ የሚጸጸት የመንፈስ ድሃ ማለት እሱ ነው። እግዚአብሔርን በድያለሁ ብሎ ልቡን ዝቅ የሚያደርግ፣ በእግዚአብሔር ፊት የሚነጠፍ፣ የሚጎዘጎዝ ማለት ነው። በመንፈስ ድሃ የሆነ ማለት እሱ የሚያምን፣ ኃጢአቱን የሚያምን፣ በደሉን የሚያምን። አሁን አይታችሁ ከሆነ በዚህ ዘመን ኃጢአታችንን አናምንም፣ እናንተን ለማለት አይደለም፣ እንዳጠቃላይ በደሉን የሚያምን የለም፣ ንስሐ አባትም የሚይዝ የለም። ንስሐ አባት ያለው ጓደኛ አድርጎ ከንስሐ አባቱ ጋር ተግባብቶ በዝምድና መኖር እንጂ የሚፈልገው ለነፍስ አባቱ ኃጢአቱን መናገር አይፈልግም። ከዛ ይልቅ ከአዲስ አበባ ወጥቶ ገዳማት የሆነ የጠመጠሙ ወይ ደግሞ መነኩሴ የሆኑ አባት አግኝቶ እዚያ ዝርግፍ አድርጎ እዚህ ሲመጣ ለአባትየው ፈሪሳዊ ነው፣ ምንም አልሰራም። እዚህ ጻድቅ ነው። ለዚህ ለነፍስ አባት የሚናገረው በጣም ጥቂት ጥቂት ነው። ባለፈው ሰው አምቼ ብሎ ነው የሚነግረው እዚህ ላለው አዲስ አበባ ላለው ነፍስ አባቱ። እነዚህ ከባድ ከባዶቹን ኃጢአቶች እነዛ ልምምዶች ወዴት እንደሚያደርሱን ተመልከቱ። ኃጢአትን normalize ወደ ማድረግ፣ ምንም ነገር አይደለም ወደ ማለት ወደ መልመድ፣ እነዛ አድገውብን አሁን ተገልጠውብናል። አሁን ኃጢአቶቻችን አድገው አድገው ነው ሀገራችን ውስጥ ከባድ ነገር ሆኖ የህፃናት መደፈር፣ የእናቶች እርጉዝ ሆድ መሰንጠቅ፣ የጽንስ መውጣት፣ የሰው ልጅ ተሰቅስቆ መሰቀል፣ በህይወቱ እሳት ውስጥ እንዲገባ ተደርጎ ሲቃጠል ቪዲዮ መቅረጽ፣ ሬሳ ቆራርጦ ሰልፊ ተነስቶ ፎቶ መላክ፣ አገር ያቀኑ ሰዎችን ቆራርጦ መግደል፣ ከዛም አልፎ ሬሳቸውን በአይሱዚ መጎተት፣ በመኪና መጎተት፣ በመኪና በአስፓልት ለህፃናት እያሳዩ ጭካኔን ማስተማር፣ እነዚህ ነገሮች ኢትዮጵያ ውስጥ የተደረጉ ናቸው። ይህ ብቻ ሳይሆን ሰዎች በተለያየ መንገድ ማተብ ያሰሩ ሰዎች ማተብ ካሰሩ ሰዎች እንዲጋደሉ ማድረግ፣ በመኪና መጨፍለቅ፣ እነዚህ ልንሰማቸው ኢትዮጵያ ውስጥ በታሪክ እንኳን ሰምተናቸው ማናውቁ ነገሮችን እንድናይ የተገደድነው እነዚህ ኃጢአቶቻችን ተጠራቅመው ይህን ከማመን ይጀምራል ንስሐ የሚባለው እሱ። በጣም ብዙዎቻችን ንስሐ የሚለውን ቃል በአባቶቻችን ፊት መናዘዝ ብቻ እንመለከታለን። ግን ቢያንስ የሚጀምረው ኃጢአትን ሰርተ ነው በሰራ ነው ኃጢአት እንኳን መጸጸት ከዚያ ይጀምራል። ልክ አይደለሁም ከማለት ይጀምራል። ተሳስቻለሁ ከማለት ይጀምራል። ይሄ ብቻም አይደለም፣ የሰዎችን ክብር ከመጠበቅ ይጀምራል። የሌሎችን ክብር፣ የሌሎችን ጥቅም፣ የሌሎችን ሰላም፣ የሌሎችን አይምሮ ከመጠበቅ ይጀምራል። ክርስቲያን ማለት ነው እሱ። ክርስቲያን ማለት ሰላማዊ ነው። በቃ ህይወቱ ክርስቲያን ማለት ህይወቱ ንስሐ፣ ህይወቱ አሁን እኮ ገሌን እንዲህ ብዬ ማስቀየም አልነበረብኝ ብሎ ማሰብ የሚችል፣ ከመቀመጫው አስነስቶ ሰውየው ቆሞ እንዲሰቃይ አለማድረግ፣ ለሰውየው መጥፎ ፊት አለማሳየት፣ ክፉ ቃል አለመናገር፣ እነዚህ ጥንቃቄዎች ጭምር ያስፈልጋሉ ንስሐ የሚባለው። ይሄ ብቻም አይደለም፣ ስለ ጎረቤት መኖር፣ ስለ ጎረቤት መጨነቅ፣ አጠቃላይ ስለ ሰው ልጅ ማሰብ ለክርስቲያኑ አይደለም የምላችሁ፣ ለማያምነውም ጭምር፣ ለሙስሊምም፣ ለፕሮቴስታንት ለእነዚህ መጨነቅን ይጀምራል። አያችሁ፣ መንፈሳዊ ህይወት ንስሐ ህይወት እየተባለ የሚጠራው ለሌሎች ሰላም መሆን፣ አለመረበሽ፣ መሰናክል አለመሆን፣ ጨው መሆን። አሁን አይታችሁ ከሆነ በጣም ብዙ ወጣቶች ራሳቸውን ያጠፋሉ። በጣም ብዙ ወጣቶች ራሳቸው ላይ ሞት ይፈርዳሉ። በጣም ብዙዎች በአንገታቸው ላይ ገመድ እያስገቡ ራሳቸውን ይገላሉ። ግን ለምን እንደዚህ ሆነ ብላችሁ ጠይቃችሁ ታውቃላችሁ? አሁን እነዛ ራሳቸውን የሚያጠፉት ላይ መረጃ ለመስራት ሳይሆን ግን ዝም ብላችሁ እነሱን ተጓቸውና ለምንድን ነው ያላወቅነው? ለምንድን ነው አንድ ሰው ጎረቤታችን እስኪሞት ድረስ እኛ ያላወቅነው መድረስ ያልቻልነው ለምንድን ነው? ብዙ ጊዜ ማህበረሰብ የሚፈራ ሰው አጋጥሟቸው አያውቅም። እኛን የሚሸሽ ሰው አጋጥሟቸው አያውቅም። ሰው የሚሸሽ ሰው፣ ሰው የሚሸሽ ሰው። እዚህ ቤተክርስቲያን እኮ ሰው የሚበዛበት ሰዓት የማይመጡ ሰዎች አሉ። ይሄን ታውቃላችሁ። ዛሬ አሁን ሰው ይበዛል። ስለዚህ ሰው ሲሄድ እኔ ቤተክርስቲያን ደርሼ እመጣለሁ ብሎ ብቻቸውን እንደ ሳምራዊቷ ሴት በቀትር መጥተው እዚሁ ነው የሚያለቅሱ ሰዎች አሉ። ሰው እስኪወጣ ጠብቀው። ለምን ተፈራ? ለምን ተሸሸ? ለምን ሰው ጭንቀቱን እንዲያካፍለን ያልሆን ነው? ለምንድን ነው? ገመና እናወጣለን። አሽሙር አለብን፣ ሽሙጥ አለብን። አናግዝም፣ አንረዳም፣ አንረዳም። ከዛ ይልቅ የሰውየው ታሪክ መሸጥ እንፈልጋለን። የባልና ሚስት ታሪክ ሰምተን እሱን ሚዲያ ላይ አውጥተን አስጥተን መሸጥ እንፈልጋለን። ቲክቶክ ላይ ብዙ view ማግኘት እንፈልጋለን።
ዩቲዩብ ላይ ለሌላው መሸጥ እንፈልጋለን። ብዙ ገንዘብ መስራት እንፈልጋለን። ስለዚህ የሰውየውን ታሪክ ሰምተን ከንፈራችንን መጠን አይዞ አይዞ ብለን ታሪኩን ዘወር ብለን አደባባይ ላይ እናሰጠዋለን። ስለዚህ አያምነንም። ስለዚህ ይፈራናል። ስለዚህ ከኛ ይሸሻል። ስለዚህ ችግሩን አይነግረንም። ስለዚህ ራሱን ያጠፋል። ብዙ በሰው ምላስ በሰው ንግግር የተሰበሩ መድረስ ከሚገባቸው ደረጃ ሳይደርሱ የቀሩ በጣም ብዙ ወጣቶች አሉ። ባለባበሳቸው፣ ባረማመዳቸው፣ ባካሄዳቸው አሸሙረንባቸው ተሳቀው ከሰው ሸሽተው የሚኖሩ አሉ። በድህነታቸው፣ በሀብታቸው፣ በመልካቸው፣ ባለባበሳቸው የተሳለቅንባቸው የእኛ ሳቅ ከጆሯቸው አልጠፋ ብሎ እኛን እየሸሹ የሚኖሩ ጓደኞች አሉ። በቀልድ መልክም በምንም በምንም የተናገርናቸው በጣም ብዙ ያበደው ሰው፣ በጣም ብዙ ጎዳና የወጣ ሰው፣ ሳንቲም ለመለመን እጃቸው የሚዘረጉ ሱስ ውስጥ የገቡ ሰዎች፣ በማህበረሰቡ ምላስ የተመቱ ሰዎች አሉ። ስለዚህ የንስሐ ሕይወት ማለት እነዚህን ከመረዳት፣ እነዚህን ከመርዳት፣ ከመጸጸት፣ ራስን ዝቅ ከማድረግ፣ ሌላውን ከማክበር የሚኖር ነው እና በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የነሱ ናትና። የንስሐ ሕይወት መንግስተ ሰማያት ተብሎ ይጠራል። አራተኛ፣ አንደኛ መንግስተ ሰማያት ክርስቶስ ነው። ሁለተኛ መንግስተ ሰማያት ወንጌል ናት። ሶስተኛ መንግስተ ሰማያት ልጅነት ወይም ክርስትና ነው ወይም ኦርቶዶክሳዊነት ነው። አራተኛ መንግስተ ሰማያት የንስሐ ሕይወት ነው። አምስተኛ መንግስተ ሰማያት የምትባለው ቤተ ክርስቲያን ናት። ራሱ አሁን ያላችሁት መንግስተ ሰማያት ነው። እስኪ በሉ አሁን ያለነው በሉ እስኪ መንግስተ ሰማያት ነው። መንግስተ ሰማያት የምንገባባት ብቸኛ በር መሄጃ መንገድ ቤተ ክርስቲያን ነው። ራሱ ጌታ እንደገለጠ የማቴዎስ ወንጌል ምዕራፍ 16 ላይ ሁልጊዜ የሚነገር አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያን እመሰርታለሁ፣ ከዛስ የመንግስተ ሰማያትን ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ ምን ያለ ይሆናል? የታሰረ። በምድር የፈታኸው በሰማይ ምን ያለ ይሆናል? የተፈታ ይሆናል። ቤተክርስቲያን ማለት እሷ መንግስተ ሰማያት የሰማያት ሕግ ያለባት ይህች ቤተክርስቲያን። ለዚህ ነው አሁን የምትታዘዙት፣ እኛ ስናዛችሁ የምትታዘዙት ለዛ ነው። ለምሳሌ አሁን ተነሱ ብላችሁ ትነሳላችሁ፣ ቁጭ በሉ ብላችሁ እንዲህ በሉ ብላችሁ ትላላችሁ። ለምን እንደሆነ ታውቃላችሁ? ይሄ ቦታ መንግስተ ሰማያት ነው። እርሱም የሰማያት ሕግ ነው። እርሱም ደግሞ ለመምህራን ለአባቶች መታዘዝ፣ ለቤተ ክርስቲያኗ መታዘዝ ስለሆነ ሕጉ የሰማይ ስለሆነ እዚህ የመንግስት ሕግ አይደለም ያለው፣ እዚህ የፌዴራል ሕግ አይደለም፣ እዚህ የወታደር ሕግ አይደለም ያለው፣ እዚህ ያለው የጌታ ሕግ ነው። ይህችም ቤተክርስቲያኗ ግቢው የሚተዳደረው በሰማያት ሕግ ነው፣ በመንግስተ ሰማያት ሕግ ነው፣ በጌታ ሕግ በክርስቶስ ሕግ ነው፣ በእግዚአብሔር ሕግ። በዚህ ምክንያት የምንቆምበት ሰዓት አለ፣ የምንቀመጥበት ሰዓት አለ፣ የምንናገርበት ሰዓት አለ፣ የምንዘምርበት ሰዓት አለ፣ የምናመሰግንበት ሰዓት አለ። የሰማይ ሕግ ነው ያለው። ቤተክርስቲያን መንግስተ ሰማያት ተብላ ትጠራለች። ስለዚህ ማናችሁ እዚህ ስትሆኑ ያላችሁት መንግስተ ሰማያት መግቢያው እሱ። ቤተክርስቲያን ዕለት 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 ጉባኤ የምታዘጋጀው ምስጋና የምታደርገው ሰዎች በተለያየ ምክንያት መንግስተ ሰማያት እንዲገቡ ለማድረግ ነው። እዚህ በመሆናችሁ ደግሞ መንግስተ ሰማያት ውስጥ በመሆናችሁ የምታገኟቸው መንግስተ ሰማያት የሚገቡትን ጻድቃን ቅዱሳን በሙሉ እዚህ ታገኛላችሁ። እዚህ ቅዱስ ጳውሎስ አለ፣ እዚህ ቅዱስ ጴጥሮስ አለ። እኔ የፈለገ ኃጢአተኛ እንኳን ብሆን አሁን የማስተምረውን ትምህርት ብቻዬን አይደለም የማስተምረው። ቅዱስ ጳውሎስ አብሮኛል፣ ቅዱስ ጴጥሮስ አብሮኛል፣ ቅዱሳን አብሮኛል። ይሄ ብቻም አይደለም፣ በአጸደ ነፍስ ያሉት ቅዱሳን ብቻ ሳይሆን በአጸደ ሥጋ ያሉ ያበቁ ቅዱሳን አብረውን ይቆማሉ። እዚህ ቤተክርስቲያን ግቢ አብረውን ይቀመጣሉ። እነዚህ የበቁት አባቶቻችን አጠገባችን ሆነው አንዱ ለአንዱ ይጸልያል፣ በረከት ያሳድራል። ይሄ ብቻም አይደለም፣ አጠገብህ የተቀመጠው ሰው ደግሞ ምን እንደሆነ አታውቅም። አጠገብሽ ያለችዋ ሴት ምን አይነት ሴት እንደሆነች አታውቅም። ሲጸልይ የሚያደር ሲጸልይ የምታደር የበቁ ሰዎች እግዚአብሔር ያደረባቸው በእነሱ ምክንያት እግዚአብሔር የሚባርክህ የሚባርክሽ ልትሆኑ ትችላል። በቃ እዚህ ቦታ የቅዱሳን ህብረት ያለበት ቤተክርስቲያን የሚባለው ትርጉም እሱ ስለሆነ፣ ስለዚህ ቤተ ክርስቲያን መንግስተ ሰማያት ተብላ ትጠራለች። አባ ጊዮርጊስ ዘጋስጫ በሰዓታት ቤተክርስቲያንን ሲገልጻት ወባቲ ስርዓተ ወባቲ ለዛቲ ቤተክርስቲያን ስርዓተ መላእክት ይላል። ለዚህች ቤተክርስቲያን የመላእክት ስርዓት አላት ይላል። አርአያ ዘበሰማያት ይላል። እንደ ሰማይ ያለ ስርዓት አላት ይልና ቤተክርስቲያን ትትሜሰል በጽርሐ አርያም ዘላዕሉ ይላል። ቤተክርስቲያን እላይ ባለችው በጽርሐ አርያም ትመሰላለች። ቤተክርስቲያን ይኸውላችሁ ከጉልላቷ እስከ አጸዷ እስከ በሯ ድረስ ጠቅላላ የሰማዩን ስርዓት ተሸክማለች። የቤተክርስቲያን አሰራር እንደው አሁን ይህን ለመናገር ይሰፋል እንጂ የቤተክርስቲያን አሰራር፣ የቅጽሩ ሁኔታ፣ የመቅደሱ ሁኔታ፣ የቅኔ ማህሌቱ ሁኔታ፣ የአገልግሎቱ ሁኔታ፣ የጉልላቱ እነዚህ ነገሮች በሙሉ የሚገልጡት የሰማይን ስርዓት የሚገልጡ ናቸው። አባ ጊዮርጊስ ዘጋስጫ ሲናገር ስርዓተ ሰማይ ይላል፣ ተሰርአ በዲበ ምድር ይላል። የሰማይ ስርዓት በምድር ላይ ተሰራ ይላል። ቤተ ክርስቲያን ማለት ልክ ሰማይ ላይ ያለው ዲዛይን መገለጫ ማለት የምትዳሰስ ማለት ነው። ለምሳሌ ሰማይ ላይ ያለውን ስርዓት soft copy ልትሉት ትችላላችሁ። ቤተ ክርስቲያኗን ደግሞ hard copy ልትሏት ትችላላችሁ። የመቋሚያው ሁኔታ፣ የጸናጽሉ ሁኔታ፣ የከበሮ ሁኔታ፣ ቤተ ክርስቲያን ውስጥ ያለው ስርዓት፣ የካህናቱ አለባበስ፣ የካህናቱ ማዕጠንት ስርዓት፣ የካህናቱ ስግደት ስርዓት፣ የኪዳኑ አደራረስ ስርዓት፣ የቅዳሴው ስርዓት፣ የማህሌቱ የሰዓታቱ ስርዓት አጠቃላይ ከሰማይ እየተወሰደ ነው። እግዚአብሔር ለሙሴ የነገረው በሰማይ እንዳሳየው አድርገህ እንድትሰራ ምሳሌዋን ተጠንቀቅ ብሎ እንዳስጠነቀቀው ልክ እንደዚያ የሰማዩ ምሳሌ ያለው የሚገለጠው በዚህ ቤተክርስቲያን ብቻ ነው። መንግስተ ሰማያት ናት ቤተክርስቲያን። ስለዚህ ማንም ኦርቶዶክሳዊ ማንም ክርስቲያን ወደ ቤተክርስቲያን ሲገባ መንግስተ ሰማያት እየገባሁ ነው ብሎ ይመን። በዚያ ሰዓት ያለው መንግስተ ሰማያት እዚህ በመምጣቱ መንግስተ ሰማያት የሚወርስበትን እድል በረከት ያገኛል። ስለዚህ አምስተኛ መንግስተ ሰማያት ሲባል ቤተክርስቲያን ማለት ነው። ስድስተኛና የመጨረሻው መንግስተ ሰማያት የሚባለው ዘላለማዊ ሕይወት ነው። መንግስተ ሰማያት የሚባለው ዘላለማዊ ሕይወት ማለት የመጨረሻው ሕይወት። አሁን ይቺ ኢየሩሳሌም ሰማያዊት እያልን ምን ጠራታለች? ይኸውላችሁ ኢየሩሳሌም ሰማያዊት የምትባለዋ ቦታ ከብርሃን የተሰራች ናት። ከብርሃን የተሰራች ማለት ከእሳት ብርሃን መተርጉማን ሲናገሩ ከእሳት ብርሃን የተሰራች። እሳት ሶስት ነገር አለው ብሎ ይናገራሉ። አንደኛው ውዑይነት አለው፣ ሁለተኛው ይቡስነት አለው፣ ሶስተኛው ብሩህነት አለው ይላል። ይቡስነት ማለት ደረቅነት፣ እሳት ደረቅ ነው። ያ ማለት ምንም አይነት moisture content የለውም ነው ይቡስ የሚለው፣ ምንም አይነት እርጥበት የለውም። ውዑይነት ማለት ደግሞ መቃጠል ማለት ነው። ያ ማለት ደግሞ heat energy የሚባለው። ሶስተኛ ደግሞ ብሩህነት የሚባለው ብርሃንነት ማለት ነው፣ ወይም ደግሞ light energy የሚባለው። እነዚህ ሶስት ነገሮች አሉት እሳት። ከዚያስ መንግስተ ሰማያትን ኢየሩሳሌም ሰማያዊት ብለን የምንጠራትን ከምንድን ነው የሰራት ቢባል ከነዚህ ከሶስቱ ጠባዮች አንዱን ብቻ ወስዶ የትኛው ብርሃንነቱ ወይም ደግሞ light energy የሚባለውን ወስዶ ኢየሩሳሌም ሰማያዊት የተሰራችው ከዚያች ነው። ባሕረ ቢረሌ፣ የቢረሌ ባህር፣ የመስታወት ባህር እየተባለች ትገለጣለች። ይህንን ራእየ ዮሐንስ እንዲህ ብሎ ይገልጠዋል። ምዕራፍ 21 ቁጥር 22 ላይ ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም ይላል። እዛ የምታዩት እንደዚህ አይነት የተሰራ ቤተክርስቲያን አታዩ፣ ህንፃ አታዩ። እዚያ የሴቶቹ በር በዚህ የወንዶቹ በር በዚህ የሚል ህንፃ ቤተ መቅደስ እዛ አታዩ። ለምን? ራሱ በጉ መቅደሷ ነው። መንግስተ ሰማያት ያልኳችሁ እሱ ነው። ራሱ በጉ ይበላል ብያችኋል። ራሱ በጉ ክርስቶስ ይጠጣል ብያችኋል። ራሱ በጉ ልክ እንደ ኦክስጂን እንስበዋለን። ህይወት ማለት እሱ ነው። ዘላለማዊ ህይወት እሱ ነው። ይህን ህይወት ወደ ውስጥ ስበን ደግሞ እዚህ የምንተነፍሰው የተቃጠለ አየር ነው። ዓለምን የሚበክል ነው። Carbon dioxide ነው። እዚህ የተቃጠለ አየር ነው የምናስወጣው እዚህ። እዚያ ግን የምንተነፍሰው ወደ ውስጥ የምናስገባው ኦክሲጂን ሳይሆን ራሱ ክርስቶስ ነው የሚገባው። ህይወት የሚሆን እሱ ስለሆነ የሚወጣው የተቃጠለ አየር አይደለም፣ ምስጋና ነው። ምስጋና ነው የሚወጣው። ምን አይነት ምስጋና? ከመላእክት ጋር የሆነ ይሄ ቅዱስ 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 የሚለው ምስጋና እሱ ነው እንደ ጎርፍ የሚፈሰው። የሚናፈቀው እሱ ነው። በቅዱሳን የሚናፈቀው፣ በአባቶቻችን የሚናፈቀው፣ ሙሽሪቷ የምትናፍቀው፣ ከሙሽራዋ ጋር መኖር የምትናፍቀው፣ ውዴ ብላ የምታመሰግንበት ቃል፣ ይሄ ወዳጄ ሙሽራዬ ብላ የምታመሰግንበት ቃል፣ የዘላለም ሕይወት የምትኖርበት ቃል፣ ምንም የማይቀላቀልበት ቃል፣ የፍጹም መጣበቅ የሚባለው ቃል እሱ ነው። መቅደስ የሚባለው እሱ ነው። እንዲህ ይላል 23 ላይ፣ ቁጥር 23 ላይ፣ ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ይላል። መብራቷ ምኑ ስለሆነ? በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም። መንግስተ ሰማያት የሚባለው እሱ። ይህን ዘላለም ሕይወት ለማግኘት ግን ራሱን ክርስቶስን መልበስ ያስፈልጋል። ወንጌልን መስማት ያስፈልጋል። ልጅነት ያስፈልጋል። የንስሐ ሕይወት ያስፈልጋል። ቤተክርስቲያን መግባት ያስፈልጋል። በቤተክርስቲያን መኖር መጽናት ያስፈልጋል። ከዚያ ዘላለማዊ ሕይወትን ማግኘት ይቻላል።
እነዚህ ከዛ በፊት ያሉት አራቱ ነገሮች ካልተደረጉ መንግስተ ሰማያትን ማግኘት አይቻልም። ከዛ ወንጌላዊው ቅዱስ ዮሐንስ ማቴዎስ እንደጻፈልን ጌታ መንግስተ ሰማያት እስከ ዛሬ ድረስ ትገፋለች። ክርስቶስ ይገፋል፣ ልጅነት ይገፋል፣ ወንጌል ትገፋለች፣ ንስሐ ይገፋል፣ ቤተክርስቲያን ትገፋለች። እነዚህ ነገሮች ተገፍተው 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 የሚወድቁት የተገፉት ሰዎች እጅ ላይ ነው ይላል። እኔ የሚያስደንቀኝ ይሄ ነው። ግፈኞች ይናጠቋታል የሚለው የተገፉ ሰዎች፣ ግዕዙ ግፉአን ይላል። የተገፉ ሰዎች ድሆች ይናጠቋታል፣ እናንተ ትናጠቋታላችሁ። እና በዚህ ዘመን መንግስተ ሰማያት እናንተ እጅ ላይ ወድቃለች። ምእመናን እጅ ላይ ወድቃለች። የሚያምኑ ሰዎች እጅ ላይ ወድቃለች። አሜን የምትሉት ላይ፣ የምታምኑት ላይ፣ እየገፋናችሁ የምታምኑት ላይ፣ በምግባር ምሳሌ ሳንሆናችሁ ግን የምትከተሉን እናንተ ላይ፣ የምታምኑን፣ መታመን ሳይገባን እዚህ ቦታ መቆም ሳይገባን ግን እንደ ጥሩ በምትሰሙን በእናንተ የሚናገሩት የእግዚአብሔርን ቃል ነው ብላችሁ የሕይወታችንን ጉድለት የአርአያነታችንን ማነስ እነዚህን ሳትመለከቱ የምትሰሙ፣ ለክህነት የተገባ ሳንሆን ግን እንደ ካህናት ሆነን እየኖርን ግን አምናችሁ በክህነታችን ፍቱን ብላችሁ እየተፈታችሁ በምትኖሩ በእናንተ እጅ ላይ ወድቃለች። ግፈኞች ማለት ይሄ ነው። ዘመኑ እጅግ በጣም ከባድ ነው። ጨው የምንባል እኛ አልጫ የሆንበት፣ ብርሃን የምንሆነ የምንባል እኛ ጨለማ የሆንበት፣ በብዙ መልክ አርአያ መሆን ያቃተን እየወረድን ያለንበት ዘመን እጅግ አስጨናቂ ዘመን ነው። ግን በዚህም ፈተና መካከል እናንተ እያለፋችሁ መንግስተ ሰማያት እጃችሁ ላይ ነው። አሜን እያላችሁ ትቀበሏታላችሁ። በጧፍ ትወርሷታላችሁ፣ በሻማ ትወርሷታላችሁ። ንግስ ላይ እኛ የሚሞቅ ወንበር ላይ ተቀምጠን እናንተ ቁማችሁ ረጅም ሰዓት ትቆያላችሁ። ፀሐይ ይለበልባችኋል፣ ፀሐይ ያከስላችኋል። አስራታችሁን ታወጣላችሁ፣ በኩራታችሁን ታወጣላችሁ፣ የሚያስፈልገውን ታደርጋላችሁ። አሜን ትላላችሁ። ስለ ቤተክርስቲያን ታለቅሳላችሁ። ለምህላ ስትጠሩ ትመጣላችሁ፣ ለጉባኤ ስትጠሩ ትመጣላችሁ። ሌሊት መጥታችሁ ታስቀድሳላችሁ፣ ታምኑናላችሁ። ስለዚህ ቤተክርስቲያን መንግስተ ሰማያት እናንተ እጅ ላይ ነው እና መንግስተ ሰማያት ግን የሚባለው ይሄ ነው። አንደኛ ክርስቶስ የመጨረሻው፣ ሁለተኛ ወንጌል፣ ሶስተኛ ልጅነት፣ አራተኛ ንስሐ፣ አምስተኛ ቤተክርስቲያን፣ ስድስተኛ የዘላለም ሕይወት። ሁላችንንም ለመንግስተ ሰማያት ያብቃን። ስብሐት።